አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንዴት ከረማችሁ? ስራ፣ ጤና ሁሉ ሰላም ነው ከኛ ጋር አልሐምዱሊላህ። ዛሬ ኩሽናችን ውጭ ሆኗል፣ መብራት የለምና በከሰል ምሳሌ ስራ ውጭ ላይ ነኝ ማለት ነው። እዚህ በዛውም ዛሬ እየሰራሁ ላውራችሁ ብዬ ነው። እንዴት ናችሁ? ደህና ናችሁ ወይ? እንግዲህ ኢትዮጵያ በእጃችን ነው ሽንኩርት የምንከትፈው፣ ማሽን የለም። Mood እንዳትይዙ ማለት ነው። ያው እንግዲህ ባህሉ ነው ታረጉታላችሁ። እሱ ነው የምላችሁ። እና እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዴት ነው ካሜራው አይታይም መሰል? ይታያል ኢንሻአላህ። ያው ርቀት ላይ ነኝ። ያው ቻሉት። እኔ ካሜራማን እምነት አያዋጣኝም ብዙ ጊዜ እና አልችልም ለማለት ነው። ደህና ናችሁ? ስራ አሪፍ ነው ከኛ ጋር አልሐምዱሊላህ። እንግዲህ ስንዟዟር ረፍዷል። በክሰል መስራት በጣም አይሆንልኝም ጎበዝ። ከሰል ውይ ካለ ውሃ ያረኩበት ነው የሚመስለው። እኔ ስቀርበው ይጠፋል የተያዘው ራሱ እና ከሰል ማያያዝ ላይ ጎበዝ አይደለሁም እላችኋለሁኝ። ያው ኢትዮጵያ እንግዲህ የኢትዮጵያ መብራት አይታመንም፣ ድንገት ላጥ ይላል ጥሏችሁ እና normal ነው። ያው ወጥ ምናምን ለመስራት ያን ያክል አይከብድም። እንደዚሁ ተጠናብቾ ከሰል አያይዛለሁ። ያው ለእንጀራው ሲሄድብኝ ነው የሚቸገረው፣ ኤሌክትሪክ ሲሆን ሆነ ምጣድ ማለት ነው። እንግዲህ ላወራችሁ የመጣሁት ይህን ነው። እንደ guys በዚሁ ጨረስኩት እና እንዴት ናችሁ? ምን አይቼ መሰላችሁ ዛሬ ወደ መንደር ጎራ ብዬ ነበርና ደስ የማይል ነገር አይቼ መጥቼ ነው። እንደው ትዝ ትሉኛላችሁት እና ባገኘሁት አጋጣሚ ላውራችሁ ብዬ ነው። እና ምን ልላችሁ መሰላችሁ፣ ያው እንደመሰለችሁም ስለማቅ እንትና ማለት የአረብ ሀገር ሲሰሩ እንደመሰለችሁም ስለማቅ እንደ ሞራል የሆናችሁ ብዬ ነው እንደ አይነት ነገር ማውራት የምፈልገው ሞራል የሆናችሁ ዘንድ ነው። ያው ስሰራም ይሄ እኮ ድካም ይሄ ይህም ድካም አለ ምናምን እምላችሁ ያው ብዙዎቻችን ሀገር ሄደን እንደው ባረፍኩ ምናምን ስለምትሉ ያው ቤታችሁ እንዳችሁ አታርፉ። ያው ራሳችሁን በራሳችሁ ከማዘዝ ውጭ እና ድካም ሁሌም አለ። ያን እየወሰዳችሁ ስራችሁ ላይ ብርታት እንዲኖራችሁ ነው እንዲህ አይነት ነገር የማወራችሁ። እና ዛሬ ምን አየሁ መሰላችሁ? ያው ብዙዎቻችሁ የመዳም ቅመም ናችሁ ብዬ ነው የኔ ቤተሰቦች። እና ዛሬ ምን አየሁ መሰላችሁ guys፣ ጎረቤት ሄድኩኝ እና ሰራተኛ አላት ሴትዮዋ እና ሰራተኛይቱ ህፃን ናት፣ ስታሳዝን ወላሂ ነው የምላችሁ 14 ወይ 15 ዓመት ቢሆና ነው። እና እኔ እንግዲህ ቁርስ አብልቼ ቤተሰቡን አስወጥቼ ነው እኔ የወጣሁት ወደ ጎረቤት። እና በዛ ሰዓት ልብስ ታጥባለች፣ ብዙ ልብስ ታጥባለች። ያው ከመዘፍዘፊያ መዘፍዘፊያ ሆኖ ነው እንጂ አሰጣች ባይባልም ብዙ ልብስ ታጥባለች። እና ከዛን እኔ እንጃ ምን እንዳለች ሰራተኛይቱ አልሰማሁም፣ አልዋሽም፣ ምን እንዳለቻት ማለት ነው ሰራተኛይቱ። እና ወላኪን እሷ እና ቁርስ ፈልገሽ ነው በቃ ግቢና ቤ ምናምን ብላ ጮኸችባት። እንደዚህ ስጮህባት ከዛ ልጅቱ ደግሞ ርቧታል መሰል ልክ እንዳለቻት ያን ህፃንም ስለሆነ ይሆናል ያው ትልቅ ሰው ቢሆን እንደኛ ያው ወይ አስተጋብቶ ቀስ ብሎ ይሄዳል ወደ ቤት። ልክ ሂጂ በቃ ቁርስ ግቢ ቁርስ ቤ በቃ ርቦሽ ነው ምናምን ስትላት ልክ ልብሱን ቆም አድርጋ ወደ ቤት እየገባች እንዴት አንጀቴ እንዴት ተንሰፈሰፈ አትጠይቁኝ። ከዛ ልገባ ስትል ደግሞ ወዲያሜ እጅሽ ያልሽውን እንኳን ሳትጨርሽ ነው የምትገቢው። ጩኸቱ አረብ ብሏል። ትልቅ ሰው ናት እንግዳ ምን አልብታስተነትን ላኢላሃ ኢለላህ። የአረብ ሀገር መዳሞች ማሩኝ ነው ያልኩት ሀቂቃ። ኧረ እንደዛ ስትላት ደግሞ ምልስ ብላ ልብሱ ላይ እምባዬን ነው ያመጣችው። ምልስ ብላ ወደ ልብሱ ሄደች ማለት ነው ልብሱን ልታጥብ። እና እንደው ኢትዮጵያ የቤት ሰራተኛ ከመሆን አረብ ሀገር ሺ ጊዜ መስራት ይሻላል። ወላሂ ር ር ር አያድርስባቸው የኢትዮጵያ መዳሞች። እንደው ይሄንም ለ symbol ነገርኳችሁ እንጂ እንደ ሀበሻ ቆሻሻ ያለ ምሽ እንደው እኛስ መቼ ነው የሚያምርብን? እንደው እኛማ ድሃ እንሆንሳ። የምሬን ነው የምላችሁ። እኛ አላህ እኮ አላህም አንቆ ይዞሻል አንቆ ይላል የሀገሬ ሰው ሲተርትና ስራችንን አቆ ነው የያዘን። ወላሂ ነው የምላችሁ። እና የኢትዮጵያ መዳሞች አዑዙ ቢላ አላህን ፍሩ። ሙስሊም ናቸው እንግዲህ አላህ ያሳያችሁ። አሁን የኔ ሙስሊም ናት። ሙስሊሞቹ ይብሳሉ። ሙስሊም ሆነ ክርስቲያን አላህ ሲያገራልን ነው። ጸባይ በነገራችን ላይ ትልቅ ነኢማ ነው። አህላቅ አህላቅ ነው እንጂ ዲንም ኑሮት እኮ አህላቁ የተበላሸ ከሆነ ሰውየው አስቸጋሪ ነው ማለት ነው። እና አህላቅ ሲኖረን ነው። እንዲሁም ስለ አህላቅ አንድ የማውቀው የትልቅ ሰው ንግግር አለና ምን አሉ? እሱም እከሌ አሏቸው። እከሌ እንዲሁ አህላቁ ምንድን ይሄ በመሀል እንትን አልኩኝ እና እከሌ እንዲሁ በዲኑ ማሻአላ ነው ማሻአላ ነው በዲኑ ብለው አወሯቸው ለሰውየው። እና ሲሏቸው አላህ ምን አሻው እንኳን የዲን እውቀት እኮ አህላቅም ይሰጣል ብለው አሏቸው ማለት ነው። እንዴ ከአህላቅና ከኢልም ከእውቀት ማበልጦ ነው ሲሏቸው አህላቅ ይበልጣል አሉ። አህላቅ ይበልጣል። ምክንያቱም አንድ ሰው ዲነኛ ሆኖ አህላቅ ከሌለው ዲኑን ራሱ ያሰድባል። ደግሞ እሱ የቀራው ኪታብ ይሄ ምንትስ ተብሎ አህላቆ የተበላሸ ከሆነ በዲኑ ስለማይሰራበት በዛ በእውቀቱ ስለማይሰራበት ይሄ ምንትስ ተብሎ እንዲያውም ዲኑን ያሰድባል። አህላቅ ያለው ግን አህላቁ ከማንም ጋር ያማረ ስለሆነ ያማረውና እንትን እንደሚባለው አህላቅ ነው የሚበልጠው ከዲን። ገባችሁ አይደለ? ዲን ካለው ሰው አህላቅ ያለው ሰው ይበልጣል ማለት ነው። እና አህላቅ ትልቅ ነገር ነው ልላችሁ ነው። ቅድም ወደ እምነቱ ስለገባው በዛው ነው ያዘባረቅኩባችሁ። አላኩል ያህል እና አታማሩ። መዲያም ቤት ሺ ጊዜ ቢሰራ እኔ የኢትዮጵያ መዲያሞች ያናድዱኛል ሀቂቃ ማለት ነው። አንደኛ ጎጇቸው ጠባብ ነው፣ እንዲያረብ እንኳን አይደለም። ለዛው ደግሞ ሲበሻቀጡ አያፍሩም እንዴ? ታውቃላችሁ፣ አረብ ቤት እንኳን ቢያንስ እንደፈለጋችሁ በልታችሁ እንዲሁ ደበቅ ብላችሁ እነሱ እንኳን ባይወዱ ደበቅ እንኳን ብላችሁ ብበሉ ያኔ ችግር የለም አለ ሁሉ ነገር። ይሄ ደግሞ ይሄ በሂሳብ ለሆነ ሽሮ ጭራሽ ያማታሉ። እንዲህ ወላሂ አላቅማቸው እኮ ነው ሲጀምር ሰራተኛ የሚይዙት እንዴ እኔ ራሳቸው ቢርሞቀሞቁ በጠባብ ጎጇቸው ይሻላቸዋል ማለት ነው፣ ሰውም ከሚያሰቃዩ። እና በጣም አሳዘነች ነው የምላቸው። እና ከኢትዮጵያ መዳሞች አንጻር እነ መዳም በጣም ጥሩዎች ናቸው ነው የምላቸው። አታማሩ፣ አስቸጋሪ ነው እንግዲህ ታውቃላችሁ፣ የኢትዮጵያ ስራ ጥግረራ ነው ስራው ራሱ ማለት ነው። እንኳን የሰዎቹ ክፋት ተጨምሮበት ስራው ራሱ ጥግረራ ነው። ያኔ አረብ ሀገር ብትሰሩ ስጠርጉ የሚያግዛችሁ ማሽኑ አለ፣ ስታጡ የሚያግዛችሁ ማሽን አለ። ሁሉ ነገር አግዟችሁ ነው። የኢትዮጵያ ስራ ከሀ እስከ ፐ ነው የምትሰሩት። በጉልበታችሁን ተጠቅማችሁ ምንም አጋዥ የሚባል የሚያግዛችሁ ነገር የለም። ያ ሆኖ ሳለ ደግሞ እንደዚህ ሲነኸረሯችሁ በጣም ያናድዳል። በዛ ላይ ደሞዙ የሞተ ያ ሁሉ መቼም ለጊዜው ነው። አሁን ጣልኩት እናንተ ወሬ ስከካ ያ ሁሉም ለጊዜው ነው በእርግጥ እንጂ መቼም ኢትዮጵያ ሰርቼ ህይወቴን እለውጣለሁ ምናምን የሚል ሰው የለም። ያው የታወቀ ነው። ያው ለጊዜው ነው። አላህ ይገዛችሁ። የምሬ ነው የምላችሁ። አላህ አይፈትንም እላለሁ እኔ በእንዲህ አይነት ነገር ወላሂ አላህ አይፈትንም። ሀቂቃ ወይ ሰፊ ጎጆ ኑሮን እንዲሁ ይሻላል እንዲህ ልባቸው የሚንቀሳቀሱበት። በጠባብ ጎጆ ደግሞ ጭራሽ ሰው አንጥተን ማሰቃየታችን ሳያንስ ጭራሽ ደግሞ አመላችን ነው። ቢላ አላህ ይዘን እና እሱን ነው የምላችሁ። እና እናንተ በርቱ፣ እናንተ ይሻላል በደህና ብር። የኢትዮጵያ የቤት ሰራተኛ መሆን መረገም ነው መረገም፣ ወላሂ ነው የምላችሁ። ስለዚህ አላህ ይገዛችሁ። እናንተ ጥሩ ላይ ናችሁ፣ እንዳሰለችሁ በርቱ። እናንተም ኢትዮጵያ መታችሁ ቢያንስ መዳም ስኮኑ እንዳከፉ ነው የምላችሁ። እሱን አደራ ነው የምላችሁ። እና ያው ምሳችን እንግዲህ ጠበስ አታክልት ነው የምንሰራው። እናቴ ስጋ የሚጠበስ ጠፍቷል አሁን ላይ። ስለዚህ አታክልታችንን ጠበስ እናደርጋለን ማለት ነው። ኮምቦልቻ ችግር የለም በዚህ በኩል አታክልት fresh fresh ነገር ነው የምታገኙት እና ኮምቦልቻ ኑሩ እላቸዋለሁ። በአታክልት በኩል በሽ ነው ኮምቦልቻ ማለት ነው። በሳምንት ሁለቴ fresh ነገር ታገኛላችሁ። Fresh በቃ በጣም ደስ ይላል። እሱን ነው የምላችሁ። በተረፈ ምሳ ያልስራበት ወሬ ይዛችሁኝ አባዋርየው መጡ ምሳው ሳይሰራ guys ደህና ዋሉ፣ ደህና ዋሉልኝ። ወሰላም አለይኩም ወራህመቱላሂ ወበረካቱ።